ትሄድ ዘንድ እማጸንሃለሁ። ሌባን ሲሰቅሉት ወንበዴም ቸብቸቦውን ሲቆርጡ አላየሁም። እንደ ወንበዴ ልጄን ወዳጄን በውስጡ የሰቀሉትን ቦታ አይ ዘንድ ሀገሬን ክብሬን ትቼ በእግሬ እሄዳለሁ። ልጄ ሆይ፣ ከወንድሞችህ አንድ እንኳን አብሮ የቆመ የለም፣ ወይም ስለ አንተ አንዲት ቃል የሚናገር የለም። ልጄ ሆይ፣ በልጇ ላይ የእናት ሐዘን ሌላ ነው፣ ወዳጅም ስለ ወዳጁ የሚያዝነው ሌላ ነው። እናትም በተወዳጅ ልጇ ላይ ከልብ የምታዝነው ሐዘን ልዩ ነው። ወዳጅም ለወዳጁ ልዩ ሐዘን አዝኖ ያለቅሳል። ሐዘኔም በኢየሩሳሌም ካሉ ሰዎች ሁሉ ሐዘን ይጸናል። ልጄ ወዳጄ ሆይ፣ ልቅሶዬ በእኔ ዘንድ ከተሰበሰቡ ሰዎች ሁሉ ልቅሶ ይበልጣል። ዮሐንስም ከልቅሶና ከሐዘን መጽናናትን እንደማትችል እሱም ሊያረጋጋት እንደማይችል ባየ ጊዜ እርሷም ካላየሁት መጽናናት አልችልም ያለች ስለሆነች ዮሐንስም ከእኔ ጋር ወደ ቀራንዮ እሄዳለሁ፣ ታዪው ዘንድ ተነሺ እንሂድ አላት። ድንግልም ከዮሐንስ ቤት ወጥታ በኢየሩሳሌም ሜዳዎች ውስጥ በእግሯ ተጓዘች። ድንግልንም ፈጥና ስትራመድ የሚያዩዋ ሰዎች እንዲህ የምታለቅስ ይህች ማን ናት እያሉ እርስ በርሳቸው ይነጋገሩ ነበር። ሌሎችም ከገበያ የምትሻውን ስትገዛ ከቶ ይህችን አላየናትም ይሉ ነበር። ሌሎችም እርስ በርሳቸው ይህቺ እንግዳ ናት፣ በሀገር ውስጥ ያለማስተዋል ትሄዳለች ይሉ ነበር። የጌታ ኢየሱስ ክርስቶስ ደቀ መዝሙር እንደሆነ ዮሐንስን የሚያውቁት እንጃ ይህቺ እናቱ ትሆናለች፣ በመስቀል ላይ ተሰቅሎ ታየው ዘንድ ትሮጣለች ይሉ ነበር። ሌሎችም ይህቺ የዮሴፍ ሚስት ትሆናለች፣ ስለ ልጇም ወሬ ነግረዋት ይሆናል ይሉ ነበር። ሌሎችም መልኳ ደምግባቷ እንዴት ያምራል እዩ ይሉ ነበር። ሌሎችም በዚህ አገር ከቶ እንደዚች ያለች አላየንም፣ መልኳንም የልጇንም መልክ ይመስላሉ ይሉ ነበር። በገበያ ውስጥ ያሉ ሰዎች ስለ እርሷ ይነጋገሩ ነበር። ነገሩም በገበያ ሁሉ ተሰማ። ሰሎሜም በኋላዋ ተከትላ ነበር። ሌሎችም ሴቶች ራሳቸውን ተከናንበው ይከተሏት ነበር። በልብ ከማዘን በቀር ምንም ወደ ቀኝ ሆነ ወደ ግራ መለስ ቀለስ አትልም ነበርና። ወደ ጎልጎታም በደረሰች ጊዜ ሰው ተጨናንቆ ተሰብስቦ አየች። በእንጨትም መስቀል ላይ የተሰቀለውን ያዩ ዘንድ የተሰበሰቡትን ብዙ ሕዝብና አሕዛብ ሰራዊትና የተጨናነቀውን ሰው አየች። በዚህ ልዩ በሆነው ወር ስለ በጋ ፋሲካው ከአረማይስጥ፣ ከባርቅ፣ ከሞዓብ፣ ከኮበር፣ ከእስማኤል ልጆች አገር ሁሉና ከአውራጃ ሁሉ ወደ እስራኤል የተሰበሰቡ ብዙዎች ነበሩ። ሕዝቡ ሁሉ ስላዩትና አስደናቂ የሆነ ታላቅ ታምር ተጨናንቆ እርስ በርሳቸው እነሆ በዚህ ሰው ላይ ክፉ ምክራቸውን በግፍ ፈጸሙ ይሉ ነበር። ሌሎችም እነሆ ብዙ ዘመናት የዚህን ሰው ሞት ሲፈልጉ የነበሩ ናቸው ይሉ ነበር። ሌሎችም እነሆ ዛሬ ኃያልና ጽኑ ብርቱ ሰው ገደሉ ይሉ ነበር። ሌሎችም በዚህ አገር እውነተኛ ፍርድ ቢኖሩ ይህንን ባልገደሉ ይሉ ነበር። ዳግመኛም እንደገና ሌሎች በአይሁድ ሁሉ ላይ ያነግሠው ዘንድ ስለ እርሱ ንጉሥ መልእክት የጻፈለት ይህ እንደምን ነው ይሉ ነበር። ስለዚህም ንጉሥ ሄሮድስ ይገድሉት ዘንድ አዘዘ አሉ። ሌሎችም ስለ እርሱ ሳይሞት የወንድሙ ሚስት ነጥቆ ጎስቋላ ያደረገው ይህ ነው እያሉ ሄሮድስን ረገሙ። ዳግመኛም እነሆ ያለ ፍርድ ይህን ገደለው አሉ። ድንግልም ስለ ጽኑ መከራዋ፣ ስለ ለቅሶዋ፣ ስለ ብዙ እንባዋም አንገቷ ወደ ምድር ተደፍታ ነበር። ከተሰበሰቡት የአይሁድ ብዛት የተነሳ ታላቅ መጨናነቅ ነበረና የምትወደው ልጇን ማየት አልቻለችም። ዮሐንስንም አየው ዘንድ ልጄ ወዳጄ ወደየት ነው የተጨናነቀው ታላቅ ጉባኤ እንዳላየው ከልክሎኛልና አለችው። ዮሐንስም በመስቀል ላይ ታዪው ዘንድ ከምዕራብ እስከ ምስራቅ ባለው ጉባኤ ላይ ዓይኖችሽን ቀና አድርጊ አላት። ዓይኖቿንም ቀና አድርጋ አየችው። ደርሳም በቀኙ እስከ ቆመች ድረስ በጉባኤው ውስጥ መሄድን አላቋረጠችም። እርሱም በመስቀል ላይ ሆኖ ታየው ነበር። ቸሩ ፈጣሪያችን የእናቱን ትሕትና አይቶ ዓይኖቹን ወደ ዮሐንስ አተኩሮ አንተ ሰው ይቺ እናትህ ናት አለው። እናቱንም አንቺ ሆይ ይህ ልጅሽ ነው አላት። ዮሐንስም ወደ ቤቱ ይወስዳት ዘንድ እጇን ደግፎ ያዛት። ድንግልም ዮሐንስ ሆይ በልጄ ላይ አለቅስ ዘንድ ተወኝ አለችው። እርሱ ያለ እህት ያለ ወንድም ብቸኛ ነውና ከእርሱ ፈጥነህ አትለየኝ ብላ ተናገረችው። ዮሐንስ ሆይ እርሱስ ምድራዊ አባት የለውም። ልጄ ሆይ ይህ በራሴ ላይ ያለው የእሾህ ዘውድ መከራውን እንዳንተ እታገሰው ዘንድ በራሴ ላይ ሊሆን በወደድኩ ነበር። በወንበዴ ሁሉ ላይ የስቅላት ፍርድ የሚገባ ከሆነ ይሁዳ ሆይ ለምን አልሰቀሉህም? አንተ ሌባ ነበርክና።
ከመሞታቸው በፊት ሽፍቶቹንም የሚያራቁቷቸው ከሆነ ይሁዳ ሆይ ለምን አላራቆቱህም? በሙዳየ ምጽዋት የገባውን የምትሰርቅ ሌባ ነበርክና። ዮሐንስ ሆይ ዛሬ በዚህ ጉባኤ መካከል ጉስቁልናዬን ተመልከት። በመከራው መድከሜንና የልቤንም ሐዘን ተመልክተህ ፊቴን እጠግበው ዘንድ ተወኝ። ዮሐንስ ሆይ ፊቱን እጠግበው ዘንድ ተወኝ። ዮሐንስ ሆይ የድሃ አደግ ማደሪያ በሆነ በዚህ ተራራ ላይ ያለ ዛሬ አላየውምና በእርሱ ላይ አለቅስ ዘንድ ተወኝ። በመከራው ጊዜ የኢዮብ መኝታው ነበርና መከራዬም ከመከራው ይበልጣልና ይህቺም ቦታ የድሆች ሁሉ መጠጊያ ናትና ከእርሷም እጠግብ ዘንድ ተወኝ። እኔ እናት አባት ወይም ከሰው ወገን የለኝምና። በልጇም መስቀል ቀኝ ቆማ ሳለች ድንግል ሐዘኑ ጸንቶባት ነበርና ከብቻዋ ለቅሶ በቀር ልቧም በሐዘን እጅግ ስለተነካ ያንን ታላቅ ጉባኤ መለስ ብላ አታይም ነበረ። እንዲህም ሆነ ከዚያ ቆመው የነበሩ ሴቶች የኩዛ ሚስት ዮሐንስ መግደላዊት ማርያምና ዮሐና ሚስት መግደላዊት ማርያምና ሰሎሜ እመቤታችንን ድንግል ስትወድቅ አቅፈው ያነሷት ነበር። በእነዚህ ንጹሐን በሆኑ ሴቶች መካከል ልቅሷ ልብ የሚነካ አሳዛኝ ጣዕም ያለው ነበር። ስለ ልቅሷም ጣዕም ያለቅሱ ነበር። ከአይሁድ ሴቶች የሆኑ ሌሎች ግን ስታለቅስ ልቅሷን የሰሙ እንዲህ እያሉ ተገዳደሯት። ከወለድሽው በ2 ዓመቱ በአንቺ ምክንያት ክንዳችን ልጆቻችንን ከማቀፍ ተለይቶ ነበርና በቀላችን ዛሬ በአንቺና በልጅሽ ላይ መጣ። ከሄሮድስ ጋር የነበሩ የአይሁድ ታላላቆችም ይገድለው ዘንድ የሄሮድስን ልብ ያስጨክኑ ነበር። እርሱም ጲላጦስ ጌታ ኢየሱስን እንደሚወደው ለሄሮድስ አመልክቶ ነበረና ከአይሁድም ብዙዎች ልንሰቅለው ብንሄድ አሕዛብ ይነሱብናል፣ በጲላጦስም ምክር ከእጃችን ነጥቀው ይወስዱታልና አሁንም እንሰቅለው ዘንድ ትእዛዝህንና ኃይልህን ላክ አሉት። አይሁድ ስልጣኑና ጭፍሮቹን ከነሳቸው ጋር ይልክ ዘንድ ብዙ እጅ መንሻ ሰጥተውት ነበርና፣ ስለዚህም ስራ በዚህ ቀን ጲላጦስ ከእርሱ ጋር አልወጣምና በእርሱና በአይሁድ መካከል ጸብ እንዳይሆን ጲላጦስና ሚስቱ ጌታን ኢየሱስን እንደራሳቸው ይወዱት ነበር። በጅራፍም ያስገረፈው እንዲህም ያደረገው አመፀኞችም አይሁድን ደስ አሰኝቶ ወደው ያለሞት እንዲፈቱት ነበር እንጂ እንደሚሰቅሉት አውቆ ቢሆን ጲላጦስ ይሰቅሉ ዘንድ ባልሰጣቸው እርሱ ሚስቱና ልጆቹ ሁሉ ለሞት ባላደረሱትም ነበር። ከቶ እጁንም በላዩ ላይ ባልጫነ ነበር። ዳግመኛ በሰንበት ማንም ማንን እንዳይፈውስ ይህንን ራሱ ጽኑ ያደረገ ሰው አንተ ብትቀጣልን እኛ ፈትተን እንለቀዋለን ብለው በሐሰት ጲላጦስን ነገሩት እንጂ። በዚህም በሽንገላቸው ምክንያት ቃላቸው እውነት መስሎ ጲላጦስ ገረፈው። ዳግመኛም ከዚህ ሁሉ ወደ አንተ ወደ ጥንተ ነገር እንመለስ። ድንግል በልጇ ቀኝ ቆማ ነበር። ዮሐንስም ወደ ቤቷ ሊወስዳት ወዶ ወደ እርሷ ቀረብ ብሎ ከእርሷ ጋር ትሄድ ዘንድ ለመናት። ከእርሱ ጋር ትሄድ ዘንድ ለመናት። እርሷ ግን በልቅሶዋና በጩኸት በፍጹም ሐዘን ሆና ቆመች። ልጇን እንዲህ እያለች ወደ ሀገር ተመለሰች። ልጄ ሆይ በላዩ በሰቀሉ መስቀል ላይ እያለ በፍቅር እሰናበትሃለሁ። ብርሃንን ስለተመላው ምራቃቸውንም ስለተፉብህ ፊት እሰናበትሃለሁ። በሁለቱ ወንበዴዎች መካከል የተሰቀልክ ንጉሥ ሆይ ለመራቆት እጅ እነሳለሁ፣ ሰላምታዬን አቀርብልሃለሁ። ልጄ ሆይ በጠላቶች እጅ ላለው ለክብርህ ለከበረው ልብስ እጅ እነሳለሁ፣ ሰላምታ አቀርብልሃለሁ። ልጄ ሆይ ከራስህ በላይ ለተንሳፈፈው የእሾህ ዘውድ እጅን እየነሳው ሰላምታ አቀርባለሁ። ይህንና የመሰለ ልቅሶ እያለቀሰች እየጮኸች ወደ ዮሐንስ ቤት አደረሷት። እርሷም ከመጮህና ከማልቀስ ዝም አላለችም። ከልቅሷና ከሐዘኗ ብዛት የተነሳ ለዓይኖቿ ሽልብታ አልሰጠችም። ልመናዋ ክብራ ከእኛ ጋር ለዘላለም ይኑር አሜን።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን።
አሜን።